ሰላም የተከበራችሁ በዓለም ዙሪያ የምትገኙ የዩቲዩብ ቻናል ተከታታዮች፣ ዛሬም ለየት ባለ በገንቢ ሀሳብ መጥቻለሁ። ለዚህ ቻናል ቤተሰብ ያልሆናችሁ subscribe፣ like፣ comment፣ share በማድረግ ቤተሰብ ሁኑ። ዛሬ የምንዳስሰው ሀሳብ ከራሳችሁ አልፋችሁ ለሌሎች ሰዎች ራሳችሁን እንድትሸጡ፣ እንድትወደዱና እንድትከበሩ ብሎም ለሌሎች ምሳሌ እንድትሆኑ የአኗኗር ዘይቤያችሁ ምን መምሰል እንዳለበትና ምን ማድረግ እንዳለባችሁ እንመለከታለን። እስከ መጨረሻው አብራችሁኝ ሁኑ። ብዙ ጊዜ ሰዎች በውስጡ ምን እንዳለ የማያውቁትን እሽግ ለመግዛት ብዙም አይፈተኑም። ከገዙም በአብዛኛው ቅር ይሰኛሉ። ምክንያቱም አብዛኛውን ጊዜ ይዘቱ ባዶ ነው። ባዶ ነገር ደግሞ ምንም ነገር አያነሳሳም። ማሸጊያው በራሱ ይዘቱ ከንቱ የመሆኑን እውነታውን መደበቅ አይችልም። በሀሳብ ደረጃ ይዘቱና ማሸጊያው አብረው የሚሄዱ መሆን አለባቸው። በቁሳዊ ነገር ምሳሌ ብሰጣችሁም ይህንን ነገር ወደ ራሳችሁ ስታመጡት የእናንተ ይዘት በአይኖቻችሁ ላይ የሚፈነጥቀው ብርሃን፣ ስብዕናችሁ፣ ፊታችሁ ላይ የሚታየው ፈገግታ፣ ሀሳቦቻችሁን የሚገልጹት ቃላት፣ ለማዳመጥ ያላችሁ ዝግጁነት፣ አመለካከቶቻችሁና እይታችሁ በአጠቃላይ ውስጣዊ ማንነታችሁ ሲሆን ማሸጊያው ደግሞ ውጫዊ ገጽታችሁ ነው። ይህም ንጽህናችሁ፣ የፊታችሁ ገጽታ፣ የሰውነት ክብደታችሁ፣ የምትለብሷቸው ልብሶችና አለባበሳችሁ፣ ቁመናችሁ፣ የምታደርጓቸው ጫማዎች ናቸው። መጠናችሁ ካልታወቀ ራሳችሁን መሸጥ አትችሉም። ለምሳሌ አምራቾች፣ የማስታወቂያ ወኪሎች፣ የገበያ ጥናት ሰዎች እና ቸርቻሪዎች አንድ ምርት የበለጠ መሸጥ የሚችል እንዲሆን ለማድረግ በሚሊዮን የሚቆጠሩ ብሮች በማውጣት ለሳምንታት፣ ለወራት ወይም ከዚያ ለበለጠ ጊዜ መጠን፣ ቀለም፣ ቅርጽ እና ንድፍ ይለዋውጣሉ። የምትገዙትን የመዋቢያ ቁሳቁሶች፣ ልብሶች፣ ምግቦች፣ መጠጦች የሚወክሉት ጥቅሎች የሚነደፉት ለአይን የሚያምር፣ ለመግዛት ይስባል የሚሉትን ሁለት ነገሮች ታሳቢ በማድረግ ነው። ሰዎች የሚያዩት የመጀመሪያው ነገር ማሸጊያውን ነው። ራሳችሁን መሸጥ የምትጀምሩት ከዚያ ነው። አንድ ነገር በሽፋኑ ምክንያት ተቀባይነት ሊያገኝ ወይም ሊያጣ ይችላል። ምናልባት በሚጓጓዝበት ወቅት በጥንቃቄ ባለመያዙ የቆሸሸ፣ ወረቀቱ የተቀደደ ወይም ማሸጊያው የተፈታ ጥቅል ተቀብላችሁ ታውቁ ይሆናል። እንደዚህ ያለ ጥቅል በተቀበላችሁበት ቅጽበት ምናልባት በውስጡ ያለው ይዘት ተበላሽቶ ይሆን ብላችሁ መጨነቅ ትጀምራላችሁ። ለሰዎችም እንደዚያው ነው። ውጫዊ ምስላችን ለሌሎች መሸጥ የምንፈልጋቸውን ችሎታዎቻችንን አዎንታዊ በሆነ መንገድ የሚያንጸባርቅ መሆን ይኖርበታል። ውጫዊ ማሸጊያችን ሌሎች ስለ እኛና ስለ ማንነታችን እንዲጨነቁ የሚያደርግ ከሆነ ተቀባይነት አይኖረንም። ስለዚህ አሁን በሰዎች ዘንድ ተቀባይነት እንዲኖረን የውጫዊ ማሸጊያችንን እንዴት እንንከባከብ የሚለውን 10 ነጥቦችን በማንሳት እናያለን። የመጀመሪያው እንክብካቤ የሚጀምረው ከንጽህና ነው። በተቻላችሁ መጠን ሰውነታችሁን ቶሎ ቶሎ ታጠቡ። ንጽህና በመጀመሪያ ለራስ ነው። ንጹህ ስትሆኑ የተሻለ ስሜት ይሰማችኋል። ከዚያም ጥሩ ጠረን ያለው የማይከብድ ሽቶ ተቀቡ። ነገር ግን እንዳላበዛችሁት እርግጠኛ ሁኑ። ሁለተኛ፣ ጸጉራችሁን ተንከባከቡ። በመደበኛነት ታጠቡት። ወቅታዊ ፋሽን ተከተሉ። በሚገባ አበጥሩት። ፎሮፎር ገጽታችሁን እንዳያበላሸው ተጠንቀቁ። ሶስተኛ፣ አቅማችሁ በሚችለው መጠን ምርጥ ልብስ ግዙ። ስትገዙ ደግሞ የሚያምርባችሁንና ለረጅም ጊዜ ልትለብሱት የምትችሉትን ልብስ ግዙ። የምትገዟቸው ልብሶችና ጫማዎች በሚገባ እንደሚሆናችሁ እርግጠኛ ሁኑ። አራተኛ፣ ከአለባበስ ጋር በተያያዘ ቁምሳጥናችሁን በሚገባ አደራጁ። ለስራ፣ ለምሽት፣ ለጉዞና ለመዝናናት የምትለብሷቸውን ልብሶች ለይታችሁ ብቻ ለብቻ አደራጅታችሁ አስቀምጡ። ይሄ እንዳትዝረከረኩና ወዲያው የምትፈልጉትን ልብስ እንድትመርጡ ይረዳችኋል። አምስተኛ፣ ሴት ከሆንሽ እንደ አስፈላጊነቱ ሜካፕ ተጠቀሚ። ነገር ግን በመጠኑ ይሁን። ገጽታሽን ጎላ አድርገሽ ለማሳየትና ተጽዕኖ ለማሳደር በጥንቃቄ ተጠቀሚበት። ስድስተኛ፣ ሸንቃጣ አካል ይኑራችሁ። አላስፈላጊ ትርፍ ክብደታችሁን አስወግዱ። ለዚህ እንዲረዳችሁ ደግሞ የአካል ብቃት እንቅስቃሴ ጀምሩ። ሰባተኛ፣ ወንድ ከሆንክ እንደ ጺምህ እድገትና እንደ አስፈላጊነቱ ጺምህን ተላጭ። በሰዎች ፊት ጺማችሁን አጎፍራችሁ ለመቅረብ ሰበብ አትፍጠሩ። በቢሮአችሁ ወይም በመደብራችሁ ውስጥ ትርፍ የጺም መላጫ አስቀምጡ። ስምንተኛ፣ ልብሶቻችሁ ንጹህ ይሁኑ። በመደበኝነት ተኩሳችሁ አስቀምጧቸው ወይም ስቀሏቸው። ልብሶቻችሁን በትክክል ተኩሶ ማስቀመጥ ቅርጻቸውን እንደጠበቁ እንዲቆዩ ያደርጋል። በተጨማሪም ልብሶቹ በተሻለ የሚለበሱ እንዲሆኑና ረጅም ጊዜ እንዲቆዩ ያደርጋል። ዘጠነኛ፣ ጫማዎቻችሁን በጥንቃቄ ያዙ። ጫማዎቻችሁን በጫማ መደርደሪያዎች ላይ አሊያም አንድ ጥግ ላይ የጫማ መደርደሪያ ቦታ አዘጋጅታችሁ በስርዓት ደርድራችሁ አስቀምጧቸው። በተጨማሪም ወልውሏቸው። አስረኛ እና የመጨረሻው፣ ሴት ከሆንሽ በመደበኛነት ጥፍርሽን ተሰሪ። ነገር ግን መጠኑ አላስፈላጊ ትኩረት የሚስብ አይሁን። የምትቀቢውም ጥፍር ቀለም የሚስብና ለአይን የማይከብድ ቢሆን ይመረጣል። ወንድ ከሆንክ ደግሞ ጥፍሮች በሚገባ የተከረከሙና ንጹህ ይሁኑ።
እስካሁን እንዴት አድርገን ውጫዊ ገጽታችንን ማሳመር እንደምንችል በተወሰነ መልኩም ቢሆን አይተናል። ከውጪ የሚታየው ማንነታችሁና የምትለብሱት ልብስ ለብዙ ሰዎች ማንነታችሁን የሚለኩበት መሆኑን አስታውሱ። ልብሶቻችሁን የትና መቼ መልበስ እንዳለባችሁ ማወቅም አንዱና ወሳኙ ነገር ነው። ለምሳሌ ሴቶች ወደ ሬስቶራንትና ወደ ቲያትር ቤት ሲሄዱ ከእነሱ አቋም ጋር የሚሄድ ቀሚስ ቢለብሱ ያምርባቸዋል። ነገር ግን ያ የተመረጠው ቀሚስ ለስራ ስብሰባ ለብሰውት ቢገኙ ላይሄድባቸው ይችላል። ልክ ለምሳሌ ወንዶች ኳስ ለመጫወት ሙሉ ሱፍ ለብሰው እንደማይሄዱ ሁሉ ማለት ነው። ራሳችሁን በተሳካ ሁኔታ ለሌሎች ለመሸጥ ራሳችሁን በጣም የሚፈለግ አድርጋችሁ ማቅረብ አለባችሁ። ሰዎች አንድን ነገር በእናንተ መንገድ እንዲያደርጉት ወይም እናንተ ባያችሁት መንገድ እንዲመለከቱት ይዘታችሁም ሽፋናችሁም የሚፈለግ ሊሆን ይገባል። ቀጣይ ደግሞ ውስጣዊ ማንነታችሁ ማለትም ይዘታችሁ ምን ሊመስል ይገባል የሚለውን በተወሰነ መልኩ እንይ። ጥሩ ስብዕና ለመገንባት ትዕግስት ይጠይቃል። በአንድ ጊዜ አይመጣም። ሆኖም በሰዎች ዘንድ እንድትወደዱና ራሳችሁን በሚገባ መሸጥ እንድትችሉ መልካም ባህሪያቶችን ወደ ውስጥ ለማስረጽ አንድ በአንድ ተለማመዷቸው። መልካምነትን፣ ትዕግስትን፣ ሰላምን፣ ለጋስነትን፣ ፍቅርን፣ ቆራጥነትን፣ ሁልጊዜ በሁኔታዎችና በሰዎች የምታዩትን ማንኛውም ነገር በጥሩ እይታ የመቀየር ማንነት መገንባትንና ሌሎችም በጎ ነገሮች በሕይወታችሁ ለመተግበር ቀላል እስኪሆኑ ድረስ ማዳበር ይቻላል። በይዘታችሁ ሰዎች እናንተን በሚያውቋችሁ ጸባይና እናንተ ደግሞ ራሳችሁን በምታውቁት ማንነት ራሳችሁን ገዢ ብትሆኑ ትገዙታላችሁ? ምን ምን ጠንካራ ጎኖች አሏችሁ? ጠንካራ ጎናችሁ ያመዝናል ወይስ ደካማ ጎናችሁ? ባህሪያቶቻችሁ ላይ ትልቅ ለውጥ እንድታዩ በየቀኑ ጠዋት ስትነሱ እኔ ገዢ ብሆን ራሴን ገዛዋለሁ ብላችሁ ራሳችሁን ጠይቁ። ይህንንም ተግባር አዎ ብላችሁ በእርግጠኝነት መመለስ እስክትችሉ መጠየቃችሁን ቀጥሉ። ውሏችሁን በሚገባ አስተካክሉ። መልካም ስምና መልካም ስብዕና ካላቸው ሰዎች ጋር ዋሉ። ይህ ለጸባያችሁ መሻሻል ትልቅ አስተዋጽኦ አለው። በጎ ነገር ከሚያደርጉ ሰዎች ጋር ተባበሩ። የባህሪ ለውጥ ለማምጣት የሚረዱ መጽሐፍትን አዘውትራችሁ አንብቡ። የውጭ ሽፋናችሁን ባለባበስ፣ በንጽህና፣ በጠረንና በተለያዩ ነገሮች እንዳሳመራችሁት ሁሉ የውስጥ ይዘታችሁም ሰዎችን ይጥራ። ሰዎች በመልካም ስነ ምግባራችሁ ይወቋችሁ። እንደዛ ሲሆን የራሳችሁ ምርጥ የሽያጭ ባለሙያ ትሆናላችሁ። ይሳካላችኋል። ውጫዊ ሽፋናችሁንም ውስጣዊ ይዘታችሁንም ጥሩ በሆነ መልኩ እያዳበራችሁና እያሳመራችሁ ስትመጡ በራሳችሁ ላይ የተሻለ ለውጥ ማስተዋል ትጀምራላችሁ። ከዚህ በፊት ተሰምቷችሁ በማያውቅ መንገድ ስለ ራሳችሁ መልካም ስሜት ይሰማችኋል። ራሳችሁን በበለጠ ፈገግ ስትሉና ስትገረሙ ታገኙታላችሁ። ግባችሁ ክብደት መጨመርም ይሁን መቀነስ ይሳካላችኋል። ግንኙነቶቻችሁ ምንም አይነት ቢሆኑ ከሰዎች ጋር በተሻለ የምትግባቡ ትሆናላችሁ። ደስተኛ ትሆናላችሁ። ያም ደስታ በሌሎች ሰዎች ሕይወት ላይ ተንጸባርቆ በማየታችሁም ትደነቃላችሁ። ምናልባት በሕይወታችሁ ለመጀመሪያ ጊዜ በአዲስ መንገድ ኩራት ይሰማችኋል። ለሰዎች የገባችሁትን ቃል መጠበቅ ቀላል ይሆናል። እውነቱን መናገር ቀላል ይሆናል። ስለ ሕይወት ያላችሁ አመለካከት ይቀየራል። እንዲሁም ስኬታማ ትሆናላችሁ። ንጽህናን፣ አለባበስን፣ መዘነጥን፣ መልካም መዓዛ መሽተትን፣ መልካም ስብዕና መላበስን፣ ለሰው ደራሽ መሆንን፣ ሀቀኝነትን፣ ሰው መውደድን፣ እነዚህ ከብዙ በጥቂቱ የጠቀስኳቸው የመልካም ማንነት መገለጫዎችን የካፍቴሪያ ሰልፍ ላይ እንደተደረደሩ አጓጊ ምግቦች በማሰብ መርጣችሁ በማንሳት የራሳችሁ ሳህን ላይ አድርጓቸው። ውድ የዩቲዩብ ቻናል ተከታታዮች፣ የዛሬው መልእክቴ ይህን ይመስል ነበር። ለሰዎች ምሳሌ እንድትሆኑና እንድትወደዱ ማሸጊያችሁም ይዘታችሁም ያማረ ይሁን እያልኩ በቀጣይ በሌላ መልእክት እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።